ሁሉንም የምጠይቃቸው ጥያቄ ዛሬ አለ። ስለ ፍቅር ታሪካቸው መስማት ስለምፈልግ እያንዳንዳችሁ ነው የምጠይቀው። ተዘጋጁ። ማወቅ እፈልጋለሁ። በቃ።
ስለተዋወቅኳችሁ በጣም ደስ ብሎኛል። ያው የቡርኬ ያጎቱ ልጅ ነኝ።
ቶሎ በሉ። Surprise ደግሞ አላችሁ፣ የሆነ surprise፣ ቶሎ በሉ። ቻው። አየህ ብሩኬ ምን እንዳደረገ።
ቪዲዮን አይተነዋል። ያው ቤተሰብ እንግዲህ ቪዲዮን አይታችሁታል። የነ ብሩኬና ሀይሚ በምንፈልገው ሂደት prank መሆኑ በጣም ደስ ብሎናል። ገም እያለ ነበረ prank ሊሆን ይችላል በሚል ግምት ውስጥ ነበርን። እንኳንም prank ሆነ ብሩኬ፣ እንኳንም prank ሆነ፣ ደስ ብሎናል።
ግን በዛ በዛ prank ኡ
ከባድ prank ቢሆንም
ምን አለ በይኝ ለሰው ባይመስልም አንለያይማ አንለያይማ አይለያዩማ አይለያዩማ። ብሩኬና ሀይሚ፣ ብሩኬና ሀይሚ አይለያዩማ። በፍጹም አትስጊ ነይን በዚያ ይግባይ ስጋት የሰውን አይደለም ወዴ ፈጣሪ ነው መስማት። አንለያዩም አንለያይማ አይለያዩማ አይለያዩማ አይለያዩማ። ብሩኬና ሀይሚ እወዳቸዋለሁ።
አንዳንዴ ምንድነው እንደዚህ አይነት prank ኦች ሲሰሩ ለቪዲዮ ላይ ቢያንስ ከአንድ ቪዲዮ በላይ አይሰሩም እና እንደዚህ መማሪያ ዋጋ ያስከፍላል። አሁን ለቃ ለቃ ሄዳለች by the way prank ኡ ላይ ነገ የሚፈጠረው ነገር አናውቅም።
ዋናው እነሱ prank መሆኑ ነው።
ብቻ ብዙ ሰው ተጎድቷል በጣም በእነሱ የተነሳ። ግን በጣም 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 ነው የደበረን። ደስም ብሎናልም ደብሮናል። ብቻ አሪፍ ነው ብቻ ደስ
አይ በነገራችን ላይ ማለት ነው በምላሹ ደስ ብሎናል። በትላንት በሰሩት ቪዲዮ በጣም ደስ ብሎናል።
እንዳልክ
ወደ እንዳልክ።
እኔ አሁን ስለ ፍቅር በጣም ብዙ ነገሮች አሉኝ፣ ግን አንድ ዘፈን ልዝፈን ስለ ፍቅር። ስለ ፍቅር ሲባል ስለ ጸብ ካወራን ተሳሰነ። ቡሩኬን በ prank ሸውዶናል። አረ ቡሩኬ ተው እንደዚህ አይነት ቀልድ ይቅርብ። ሃይሚ ቆንጆ ልጅ ነች። ነነነነ ሃይሚ የኔ ቆንጆዬ ለለለ።
ሰላም ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ አለሁ እግዚአብሔር ይመስገን። እናንተ ጋር ቆይታ እንዴት ነው? ስራ ቆንጆ ነው? እና ያው ትናንትና ባያችሁት ቪዲዮ ትንሽ ደብሮ የነበረ ብሩኬ መጨረሻ እንደዚህ ሊሆን አስደበረን አይደለ? ያ ትንሽ ደብሮ የነበር ትናንት። ሀይሚዬ እንግዲህ ምንም ማድረግ አንችልም፣ prank ነው ተብሏል። Normal ነው በቃ ችግር የለም። ወደ ራስሽ ተመልሽና እንግዲህ ህይወታችሁን ቀጥሉ። እና እኛም ደግሞ እንደዛ የጮህ ነው እንደዛ የደበረን የሁለታችሁ ሰላም ስለምንፈልግ ነው እንጂ የምታውቁት እኔ ደብሮ ነበር በጣም። ከእነሱ ጋር ተለያይቼ ቤት ምናምን ሄጄ ነበር፣ መታው ነበር እነዩም እነ ቡቼ ምናምን። ያው አዲስ አበባ ሄዳለሁ ብዬ ነበር፣ ግን prank መሆኑን አወቅን። ሀይሚዬ ማውቀሻል እንግዲህ ያው ምንም ማድረግ አንችልም። ብሩኬ እንግዲህ ካሁን በኋላ እንደዚህ አይነት prank አንሰማህም። እሺ ካሁን በኋላ እኛንም ማስደብረክ audience ኡንም ማስደብረክ ቤተሰቦቹንም ማስደብረክ ይከብዳልና ዛሬ ደግሞ ከብሩክ ያጎት ልጅ ጋር መጥቻለሁ። እነዩንም እነ ቡቼንም surprise ላረጋቸው። እስቲ ራስህን አስተዋውቅ።
እሺ እድሉ ስለሰጠኝ አመሰግናለሁኝ። በዚህ አጋጣሚ የቡቼ family ዎች ስለተዋወቅኳችሁ በጣም ደስ ብሎኛል። ያው የቡርኬ ያጎቱ ልጅ ነኝ። አሁን ላይ እነሱ ተለያይተው ነበር፣ break up ያደረጉ ነበር የመሰለኝ እና ካሳስበው ያው እንትን ነበረ አይደለም ያ ነገር ሳውቀው እሷ ድንገት አግኝታኝ ምናምን ነገር ቲክቶክ ላይ አንዳንድ ነገር እሞካክራለሁኝ፣ የሙዚቃ ነገሮችን እሞካክራለሁ እና እንትን prank በመሆኑም ሳውቅ እሷም ጠራችኝና እባክህን በእናትህ እና ለቡርኬና ለሀይሚ አንድ ሙዚቃ ጋብዝልኝ ምናምን ብላ ስጠራኝ እኔም በቃ አንድ ሙዚቃ ያው በተሰጠኝ ጥበብ ምናምን በድምፅ አንጎራጉሬላቸው ለእነሱ ጋብዛቸዋለሁ ማለት ነው። ስላወኳችሁ ደስ ብሎኛል። ሚኪ ይባላለሁኝ። አመሰግናለሁኝ።
እና እነ ቡቼም እነዩ በጣም ስለደበራቸው ትናንትና ያው እኔም ደብሮ የነበረ ሰፈር ላይ አንድ ላይ ነበርን። በቃ እስቲ ዘና ላርጋቸው ብዬ ሚኪን ይዤ መጥቻለሁና ድምፁ በጣም ነው የሚያምረው አይደል? እንግዲህ በዘፈን ፈታ ያደርገናል ዛሬ።
ትጠራጠሪያለሽ እንዴ?
ኧረ አዎ እኮ ለዛ ነው ቤተሰብን ፈታ ታደርጋለህ።
አይተሽዋል መቼስ አይደል?
እነ ቡቼም እነ እዩም ስለደበራቸው እንደውልላቸውና እንጠራቸዋለን እና Hello ወይ እንዴት ነህ? ደህና ነኝ እግዚአብሔር ይመስገን አለሁ። ደህና ነህ? እኔ የምልህ የት ሆናችሁ ነው? አዎ እዛ ቡናው ጋር አዎ፣ ቅድም እኮ ሳልፍ አይቻችኋለሁ እኮ አንድ ላይ መሆናችሁን ሳቅ እኮ ነው የደወልኩልህ አንተ። አዎ እሺ፣ ትመጣላችሁ ወደዚህ? እዚህ ሴራናው ጋር የትናንትና ቦታ። እሺ ከቻላችሁ ቶሎ ነው። ሁላችሁም አላችሁ? በቃ እሺ ቶሎ በሉ፣ አፍጥኑት። እሺ ቶሎ በሉ። Surprise ደግሞ አላችሁ፣ የሆነ surprise፣ ቶሎ በሉ። እሺ ቻው። እና ቤተሰቦች እየመጡ ነው። አሁን ስመጣ እኔ እሱን ይዤ ስመጣ እዛ ሰፈር ላይ ሻይ ቡና ቦታ አለና እዛ ጋር ተሰብስበው ነበረ። ደብሯቸው ነበር በቃ። እና እኔ ደግሞ ሰላም ሁሉ አላልኳቸውም። ዝም ብዬ ነው ሚኪን ሳገኝ ይዤ የመጣሁት። እና ካሁን በኋላ አይደብረንም፣ ሀይሚዬም እንዳይደብርሽ እንግዲህ።
By the way ግን ያው በመሀል እንደዚህ ስለሆነ እኮ ምናምን ነገር አላውቅም ነበር አንቺ ባትነግሪኝ ነው።
አዎ።
እናም ደግሞ ለእነሱ ራሱ እንደው ቆንጆ ቆንጆ ሙዚቃ ነው ያዘጋጀሁላቸው። እግዚአብሔር እናንተም ደግሞ ትወዱታላችሁ ብዬ ተስፋ አደርጋለሁ። የምሬን ነው በቃ ከልቤ በጣም ሁለቱም ጥንድ ልጆች ናቸው። በጣም ደስ ይላሉ። ሳያቸው ምናምን ደስ ይለኛል። በቃ ምንም ነገር እንትን ሳይሆን እስካሁን ያን ነገር ራሱ ባለመስማቴ ነው እንጂ እስከዛሬ በጣም ብዙ ቆንጆ ቆንጆ ሙዚቃዎችን እጋብዛቸዋለሁ እንደ መጽናኛ ምናምን። አሁንም ራሱ በቃ ተዘጋጅቼበት የመጣሁት ሙዚቃ አለ፣ እዘፍንላቸዋለሁ። ከዛ ከወደዱት እንግዲህ ያው የእናንተ ድርሻ comment ላይ ታስቀምጣላችሁ። ለቡቼም ያለውን እንትናችሁን ፍቅርም ለቡርኬም ለሀይሚም ያላችሁን ፍቅር አድናቆት እናንተን ነገር ብትገልጹላቸው comment ላይ ደስ ይለኛል። በ like ም በምንም በምንም እያደረጋችሁ ብትገልጹላቸው ደስ ይለኛል። እኔም ደግሞ ስላገኘኋችሁ በጣም ደስ ብሎኛል። ስለ እነሱም ሳወራ ደግሞ በጣም ነው ደስ የሚለኝ። የምሬ ነው። በቃ ቡርኬ ያጎት ልጅ ብቻ ሳይሆን እንደ ቅርብ ወንድሜ እንደ ወንድም ነው ማየው እና በዚህ አጋጣሚ ደስ ብሎኛል። እድሉን ገጥሞኝ አንቺን ምናምን ነገር ስላገኘሽኝ እንዲህ እንዲህ ስላልሽኝ በጣም ደስ ብሎኛል። በዚህ አጋጣሚ ማለት ነው።
ብሩኬም እንግዲህ surprise ነው የሚሆነው አንተን ሲያይክ።
ምናልባት ይሆናል ብዬ ተስፋ አደርጋለሁ። እስቲ እሱ የሚለው ነገር ይኖራል። ያው እስቲ እሱም ካለ አለ፣ ካልደረሰውም አልደረሰውም። እንዲደርሰው ብቻ እናንተ የተቻላችሁን አቅም share ምናምን copy link እያደረጋችሁ እንድትተባበሩን እፈልጋለሁ ማለት ነው።
እንግዲህ ፈታ ያደርጋችኋል በድምፁ። እንዴ
ዘፋኝ
አለካ
Peace ነው።
ጀማው ጀማው እንዴ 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 ካሜራ
ካሜራ ካሜራ
ሳምሪዬ congra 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 እንዴት ነሽ?
አላችሁ ደህና
እንዴት ናችሁ? Peace ነው። አማን ነው።
ካሜራ
አዲስ አበባ ሄደሽ ስለተባለ ብለህ አውርተህ
አይ አይ አስቀረኝ ብሩኬ፣ surprise አደረገኝ እኮ እንዴ። ቅድም እኮ እያየኋችሁ ነው ቡና ጋር ቁጭ ብላችሁ ደብሯችሁ ምናምን ሳይ ሚኪ ደግሞ በር ላይ ነበር አጋጣሚ ለምን እነዚህ ልጆችን ፈታ አላደርግም ብዬ ይዤው መጣሁኝና ደወልኩላችሁ እንጂ አይቻችሁ ነበረ ሳል።
እኮ አዎ
ደህና ናችሁ? እንግዲህ ቪዲዮን አያችሁ አይደል? አየህ ብሩኬ ምን እንዳደረገ።
ቪዲዮን አይተነዋል። ያው ቤተሰብ እንግዲህ ቪዲዮን አይታችሁታል። የነ ብሩኬና ሀይሚ በምንፈልገው ሂደት prank መሆኑ በጣም ደስ ብሎናል። ገም እያለ ነበረ prank ሊሆን ይችላል በሚል ግምት ውስጥ ነበርን። እንኳንም prank ሆነ ብሩኬ፣ እንኳንም prank ሆነ ደስ ብሎናል።
ግን በዛ prank ኡ እኔ
ከባድ prank ቢሆንም
ቀን ነበረ ለአንድ ቀን ብቻ መስሎኝ።
አንዳንዴ ምንድነው እንደዚህ አይነት prank ኦች ሲሰሩ ለቪዲዮ ላይ ቢያንስ ከአንድ ቪዲዮ በላይ አይሰሩም እና እንደዚህ መማሪያ ዋጋ ያስከፍላል። አሁን ለቃ ለቃ ሄዳለች by the way prank ኡ ላይ ነገር የሚፈጠረው ነገር አናውቅም።
ዋናው እነሱ prank መሆኑ ነው
ብቻ።
እኔም እሱን ማወቀው ነው።
ብዙ ሰው ተጎድቷል በጣም በእነሱ የተነሳ። ግን በጣም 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 ነው የደበረን። ደስም ብሎናልም ደብሮናል። ብቻ አሪፍ ነው ብቻ ደስ
አይ በነገራችን ላይ ማለት ነው በምላሹ ደስ ብሎናል። በትላንት በሰሩት ቪዲዮ በጣም ደስ ብሎናል። እቺ ላይ prank መሆኑ በጣም ደስ ይላል። ግን በመሀል የሆነ ነገር ብትሆንስ እቺ ልጅ አሁን እኛ መጀመሪያ ቪዲዮ ሰርተናል አይደል? ከአንድ ቪዲዮ በላይ prank ደግሞ አይሰራም። ምክንያቱም ልጅቷ ስሜታዊ ሆና የሆነ ነገር ብትሆንስ ገብቶሃል አይደለ?
ሳምሪ እዚህ ያለችው የተጨነቀችው እሷ ደግሞ ምን ያክል እንደምትሆን አስበሽዋል ሳምሪ? እኔ
ትናንትና ራሱ እኮ እናንተ ስለመጣችሁ ነው እንጂ ከቪዲዮ በኋላ በቃ እኔ ሌሊት ልሄድ ነበር ያሰብኩት። ማታ ደግሞ እንደዚህ አይነት ቪዲዮ ሲለቀቅ ራሴን አረጋጋ። ሀይሚ
እንኳን ደስ አለሽ።
እንኳን ደስ አለሽ። የምር አንቺ by the way ቤተሰብ የእህትነቷን ሚና የተጫወተችው ሳምሪ በጣም አክብሯት።
ብቻ ደስ ብሎኛል።
ትልቅ ቦታ ይኖራችሁ ለሳምሪ የምር ማርያምን።
እኔ የምልህ ኧረ እሱን ግን ዝም
ሚኪዬን ታውቁታላችሁ ግን?
ሚኪ ያው ሰፈር ላይ እነ ብሩክ
እነ ብሩክ ሰፈር ነው የማውቀው።
የአጎቱ ልጅ ነው የብሩኬ።
አትቀልጃ።
ጌታ
ማርያም በል ማርያም በል።
እግዚአብሔር ነው የምር።
የብሩኬ
አረ
የብሩክ ያጎት ልጅ።
በዛ ላይ ድምፁ ብቻ surprise አላቸው ዛሬ። አዎ።
እንደ ድንገት ነው የጠራችኝ። እሷ ሻይ ቡና እያለ ነበረ ሰፈር ላይ። ከዛ እንደ ድንገት አገኘችኝና ሚኪ የነ ሀይሚና የነ ቡርኬ ነገር እኮ እንትን ነው prank ነው ምናምን ነገር ብላ ነገረችኝ። ከዛ እኔ ደግሞ በጣም ደስ አለኝ ምናምን ነገር እና በዛ ያንን አስመልክቶ ራሱ ዛሬ በቃ ቪዲዮ ስለምሰራ አንድ ሙዚቃ እንኳን እንደ ብትጋብዝልኝ በእናትህ ምናምን ነገር እሺ ልጋብዛቸው። አንድ ሙዚቃ ለነሱ ምርጥ የሆነ ሙዚቃ ጋብዛቸዋለሁ።
እንደዚህም በል ወይስ
አይ ኧረ ድምጽ ብቻ ነው። እሺ እሺ። እንግዲህ ያው የታምራት ደስታ ይወዱታል። የታምራት ደስታ እሺ ያው እሺ እሺ አንለያይም የሚለው ነው የምዘፍነው።
ንገራቸው ለቤተሰብ ይኸው እያየ። ለሀይሚና ለብሩኬ ነው።
ለሀይሚና ለቡርኬ ነው። በቃ አንድ ላይ ስለሆኑ አንለያይም የሚለው ነው የምዘፍነው። አንለያይም ገብቶሃል አይደለ? አመሰግናለሁ። ኧረ አመሰግናለሁ። እንግዲህ ልጀምር ማለት ነው። እሺ።
የኛ audience ምርጥ ነው። የምር ችግር የለም።
ያበረታቷል። በነገራችን
በጣም ነው ያበረታቱ።
ያበረታቱ። እሺ።
አንተ እነ ሳንቾ ዘፍነው አይደል እንዴ?
ስቲቭም ዘፍኖ
ስቲቭ ዘፍነው አይደል እንዴ?
እነ ጆሲም ዘፍነዋል።
እሺ እርግጠኛ ነኝ። ኧረ እባካችሁ እንዴ! ኧረ እባካችሁ እርግጠኛ ነኝ። ኧረ በእናታችሁ አትረብሹኝ፣ አትረብሹኝ። በእናታችሁ በስነ ስርዓት ልዝፈንላችሁ እንዴ! አይ እኔ እያለመጥኩ እሺ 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 እርግጠኛ ነኝ አይዞሽ እንጀምር ዛሬንም እንደ ቀልድ በያዝነው ፍቅር ምን አለ በይኝ ለሰው ባይመስልም አንለያይማ አንለያይማ አይለያዩማ አይለያዩማ ብሩኬና ሀይሚ ብሩኬና ሀይሚ አይለያዩማ በፍጹም አትስጊ ነይን በዚያ ይግባኝ ስጋት የሰውን አይደለም ወዴ ፈጣሪ ነው መስማት። አንለያዩም አንለያይማ አይለያዩማ አይለያዩማ አይለያዩማ። ብሩኬና ሀይሚ እወዳችኋለሁ። በዚህ አጋጣሚ ይህንን ዘፈን ለእናንተ ስላቀረብኩላችሁ እጅግ እጅግ በጣም ደስ ብሎኛል። Thank you። አረ ያስፈልጋል እንዴ ያስፈልጋል። እሺ እሺ፣ እንዴት አያችሁት?
አሪፍ አሪፍ። እኔ የምልህ ቆይ እንዴ እኔ የምጠይቅህ ጥያቄ አለ። ለምንድን ነው እስካሁን ዘፈን ያልጀመርከው ማለት ያላወጣው?
ያው ቲክቶክ ላይ ምናምን ነገር ጀማምሬ ነበር አንዳንድ ነገሮችን አንድ አራት ሙዚቃም ለቅቄ በጣም የብዙ ሰው ብርታትም ከጎኔ ብዙ ነገሮች የሚያበረታቱኝም comment ላይ ምናምን
እና በቃ ችግር የለም። ካሁን በኋላ ይሄ ግሬስ family ካሁን በኋላ እንተባበረዋለን፣ ከጎኑ ነው የምንሆነው፣ እናግዛለን። አልበም እንኳን ባንችል ማለት ነው አንድ ነጠላ ዜማ የምታወጣበትን መንገድ እንፈልጋለን።
ይሄ ቃል ነው፣ ቃል ተገብቶልናል።
Thank you.
ቃል ገብተናል። ሳሚ
Thank you፣ አመሰግናለሁ። Thank you brother።
ሀሳብ አለኝ ሳሚ በዚህ ዘፈን።
የኛም audience ኦች እንዳለ ማለት ነው። በቃ ሁላችሁም አበረታቱት። ይሄ በጣም የሚገርም ድምጽ ነው፣ አይታችሁታል። አዎ ላይሚና ለብሩክ የዘፈኑን ዘፈን በጣም ነው የወደድኩት እና ደስ ብሎኛል። የሆነ ደስ የሚል የፍቅር ዘፈን ነው።
ያው የድሮ እንትኔን ነው ያስታወስኩት። ድሮ የሆነ በልጅነቴ
እስኪ ስለ ፍቅር ድሮ እኔ አሁን ሁላችሁ
ዝም በል ዝም በል፣ እኔ የምጠይቃችሁ እያንዳንዳችሁ
ግጥም ማውራት እንደፈለጋችሁ በዚህ ግጥም
እና ሚኪን እንዴት አያችሁት? ሚኪ እኔ ድምፁ በጣም ነው የተመቸኝ። እናንተስ ደስ አላላችሁ? አንደኛ በእናንተ ምክንያት ነው የመጣው። ሀይሚ እና ለብሩኬም እንግዲህ ዘፈኑ ብሎን የዘፈነው እንግዲህ እኔ ተመችቶኛል በጣም ድምፁ። ሁሉንም የምጠይቃቸው ጥያቄ ዛሬ አለ። ስለ ፍቅር ታሪካቸው መስማት ስለምፈልግ እያንዳንዳችሁ ነው የምጠይቀው። ተዘጋጁ። ማወቅ እፈልጋለሁ በቃ።
እና ማወቅ ስለምፈልግ ነው። ከዩ ነው የሚጀምረው። እስቲ እንግዲህ ከማስ
ከኔ ከውጪ
በጣም በፍቅር ተሞልቷል።
የሁሉንም ማወቅ ስለምፈልግ ነው። ሁላችሁንም እስቲ እዩዬ
ምግብ አይበላ ምን አይነት
እንደዚህ ከሳሁት በሷ ምክንያት።
ማናት ማናት እሷ?
ማን እንደሆነች እንኳን አይ እርግጠኛ አይደለሁም እንዳፈቀርኳት፣ ግን
አይ ነገር
ስሜት አለ።
እሷም አታውቅም፣ እሷም አታውቅም፣ እንደ እርግጠኛም አይደለሁም። ብቻ የሆነ መውደድ ይመስለኛል። እንደዛ አይነት ነገር ውስጥ ነው ያለሁት
ሰምታችኋላ?
እንጂ እኔ
እንደርስበታለን።
ብቻ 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 ብቻ።
እሺ።
እሺ፣ እኔ ማለት እኔ እንጃ የሆነ ሰዓት እንትን በጣም አጉል ነገር ውስጥ ገብቼ ነበር። ታስታውሳለህ? እዩ የሆነ አጉል ነገር ውስጥ ራሴን ካወቅኩ በኋላ የሆነ አጉል ነገር ውስጥ ገብቼ ነበር። ስለ በቃ ፍቅር ይሄን አክል ነው ብዬ አሁን ደስ ብሎኛል ዛሬ by the way ለፍቅር የተከፈለ መስዋዕት ነው። አሁን እዚህ ጋር እያየን የነበረው ሚኪያስ መጥቶ ሲዘፍን ምናምን ያለው ነገር ፍቅር እንደዚህ አያል ነው ወይ ምናምን በቃ ስለ አሁን ከዚህ በፊት እኔ እንትን ያልኩት ነገር ነበር፣ ቪዲዮ ሰርቼ ሰዎች አዎ የተጣላሁበት ከእናንተ ጋር ምናምን ነገር ነበር እና ይሄ የሚቆም ነገር አለ የሚያ ነገር ታውቃለህ፣ እንትን የሆነ ሰዓት የምታቆመው የሆነ ሰዓት ደግሞ እንትን የምትለው ነገር ሁሌ በውስጥ ያለ ነገር ነው። ግን ለሰዎች ስትል ዝም የምትለው ነገር አለ። ለሰዎች ስትል ስሜትን ማውጣት እንዳታረግ ያደርገዋል። አንዳንዴ በነገሮች እኮ እኔ
ዛሬ ደስታችን ቀን እናውጣው።
ዛሬ አሁን አውጣው።
ዛሬ ደስታችን
እና ስልሽ አሁን ትላንት ባየሁት ቪዲዮ በጣም ነው ድንግጥ ያልኩት። የምር ቤተሰቦች እኔ የሚደብራችሁ ካላችሁ ስለ ፍቅር እኔ ይቅር በሉኝ። ስለ ፍቅር ሰው ሲያፈቅር ደስ ይላል። ትላንት የሆነ ቪዲዮ አይቼ ነበር እና በጣም ነው ልቤ ትርክክ ያለው። የምር ቤተሰቦች የሆነ ቤት ላይ ፊዮና እንትን ወይኔ አዎ የሆነ ማለት ሰው እያመነኝ አይደለም። እንዴት እሷ እኮ ታዋቂ አርቲስት ነች ምናምን ይላሉ። እኔ ስለ አርቲስትነቷ ምናምን አያገባኝም። የሰው ልጅ ሁሉም እኩል ነው ማለት። እኔ ግን ከልቤ ነው የወደድኳት። እሷ ጣራ ላይ ስላለች ምናምን እኔ እዚህ ጋር ስላለው አታፍቅራት የሚባል ነገር የለም። እኔ ደግሞ ከልቤ እና ያኔ ራሱ ላስረዳችሁ ብዙ ጊዜ ሞክሬያለሁ። ግን እናንተ ወደ ቀልድም ወደ እንትንም መለሳችሁ ለእናንተ ብዬ ነው by the way ያኔም እንደዚህ አይነት ቪዲዮ ላለመስራት እንትን በውስጥ አምቄው እስካሁን ድረስ። ፊዮና ሁሌም ኑሪልኝ ሺህ ዓመት። ኧረ አታሳቁኝ።
ኑሪልኝ ነው ወይስ እወድሻለሁ ነው?
ኑሪልኝ በቃ ሺህ ዓመት።
ኖራስ
በጣም ነው ማፈቅራት፣ የምር በጣም ነው ማፈቅራት። ቤተሰቦች የደበረ ሰው ካለ
ኧረ አይደል ዛሬ እኛ
እንደውም አንድ ነገር ብቻ ቃል እንትን እንዲልኝ ፊዮና የሚለውን ዘፈን እሱ ሚኪ ይዝፈንልኝ። ባለፈው ዘፍኜው ጭራሽ አንዴ ብቻ ዘፈንልኝ። አንድ ሰከንድ ራስ ራስ ና አብረን ና አይደለ ና አይደለ ሚኪ
ይሄ ለፊዮና አንተ ዝፈን ቅድም ከዘፈን
አይደለም አንድ ላይ አግዘኝ። እሺ አንድ ላይ አግዘኝ። ፊዮና የሚለውን አንድ ላይ አንድ ላይ ነው።
እሱን አልችለውም።
አንተ
አሁን ይኸው ለፊዮና ዘፈንና አንተ ከዛ ቅድም እኔ ከዘፈንኩት ጋር ያገናኝ እኔ ከዘፈንኩት ጋር ያወዳድሩ።
አይደለም
ከዛ ማንን እንደምትሉ ብቻ ወቁ። ያው አይደለም እኔ ቅድም የዘፈንኩት አለ እኔ እናንተ እንወዳደራለን።
እሺ አንተም ዘፍላታለህ ነው ፊዮናዬ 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 ነሽ የልቤ ያለታ የእኔ እናት ሁሌም ከጎንሽ ብሆን ደስ ይለኛል። ሰዎች ጠላት አለብኝ። በእርግጥ ይሄን ቪዲዮ እንዳየሽው ማለት የሆነ ነገር እንደምትመለሺ ተስፋ አደርጋለሁ። የእኔ እናት ትላንት by the way ትርክክ ነው ያለው ልቤ እዩ የምር በጣም ስለሷ ማውራት በጣም ነው የሚጨንቀኝ።
እኔ በፍቅር መቀለድ አቁም። እኔም
አቁሙ አቁሙ። እና ለእኔ ማንም ይዘፍንልኝ? እሺ ለእሷ ተዘፈነ አሁን ኪያ ይቀረኛል እንግዲህ።
ስለ ዘፈን ወይስ ስለ ፍቅር?
ፍቅር ታሪክ።
እኔ እንደውም ያንተ የፍቅር ታሪክ አንተ ያንተ የፍቅር ታሪክ በጣም መስማት ፈልጋለሁ። የሱ ማለት ነው።
የኔ ፍቅር ታሪክ ምን እደብቃለሁ? ሀገር በጣም ማረ ታውቃለህ። ሀገር የትኛው?
ያንን ታሪክ አውራው።
የምታውቁት
አንድ የፍቅር ታሪክ ነው ያለኝ። በጣም ማለት 3 ቀን ትላለህ እንዴ? ትታኝ ከሄደች በኋላ ማለት ነው። የምሬን እኮ ነው የምልህ። መሀላችን ክፍተት የፈጠረው ስደት ነው ታውቃለህ። እሷ ወደ ውጭ ምናምን የሚሄዳለው እና የሆነ 3-4 ዓመት ምናምን ሆኗታል ከወጣች ማለት ነው። እና ይሄን ቪዲዮ ምን ልታየው እንደምትችል ደግሞ በጣም እንትን እላለሁ። ምን ምኞቴ ነው ብታየው ደስ ይለኛል። እና ሁሌም ትናፍቂኛለሽ ትናፍቂኛለሽ የሚለውን ደግሞ ለኔ ያዘፍንልኝ ትናፍቂኛለሽ
እትቱ በረደኝ
እትቱ በረደኝ።
እሺ ያው አንድ ነው። ዛሬስ ዛሬስ ካይኔ ባጣሽ ወጣሁኝ ወጣው ልፈልግሽ፣ ዛሬስ ወጣው ልፈልግሽ። እንግዲህ ወጥተህ ትፈልጋትና ይዛት ትመጣለህ ሚዲያ ላይ ለቤተሰቦች።
እንዳልክንም ጠይቂው።
እሺ።
እሺ፣ እዛ አሁን ደግሞ አንድ ሰው ቀርቶኛል። እስኪ ወደ እንዳልክ።
እንዳልክ
እኔ አሁን ስለ ፍቅር በጣም ብዙ ነገሮች አሉኝ፣ ግን አንድ ዘፈን ልዝፈን ስለ ፍቅር። ስለ ፍቅር ሲባል ስለ ጸብ ካወራን ተሳሰነ። ቡሩኬን በ prank ሸውዶናል። አረ ቡሩኬ ተው እንደዚህ አይነት ቀልድ ይቅርብ። ሃይሚ ቆንጆ ልጅ ነች። ነነነነ ሃይሚ የኔ ቆንጆዬ ለለለ።
ሳምሪስ መቼ ነው?
ሳምሪ ሳምሪ
መኖር አለ።
ሳምሪ እኔ ነኝ መጠየቅ የምፈልገው። ንገሪኝ የፍቅር ታሪክሽን።
እሺ።
ንገሪኝ።
እኔ ዛሬ አልነግራችሁም፣ በሰፊው ነው የምነግራችሁ። በሰፊው አይደለም።
ለምን እኛን አወጣ
አይደለም። ዛሬ እናንተ ቀን ነው።
ግን አይ ጠያቂ እኛ መጠየቅ
ንገሪኝ።
ከኛው ጋርም ስለሆነ ችግር የለም። የትኛው ሰዓት ትነግረናለች። ሴትም
እና ደስ ብሎኛል። ሁሉም እያዝናናኝ ነበረ። ቡቼ ጭራሽ ዘፈነላት አይደለ? አሁን ፈልጉልኝ ቶሎ የሚዘፍንልኝ ሳምሪ የኔ ደግሞ ፊዮና እሷ እና በጣም ደስ ብሎኛል ዛሬ በጣም በጣም የእናንተንም ደስታ አይቻለሁ። ሚኪዬ ማዝናንቶናል። እንግዲህ ካሁን በኋላ እንደዚህ በደስታ ብንቀጥል ደስ ይለኛል። ባታስከፉን ደስ ይለናል። ሌሎቹ አይደለም
አይባልም።
እና በቃ ዛሬ ደስ ብሎኛል። እንጃ በጣም ደስ ብሎኛል።